የቀደመው የእግዚአብሔር ብርሃን፣ የቀደመው የእግዚአብሔር ተስፋ፣ የቀደመው የእግዚአብሔር ቃል ወገኖቼ ስላለ በዛ በቀደመው ምክንያት ምንም እንኳ የመሄድ አምሮታችሁ እንደተጠበቀ ቢሆንም ያለ አደጋ አለ፣ የሚታከክ ነገር አለ፣ ግን ማንም አይጎዳም። እጆቻችሁ ይነሱ። ሃሌሉያ ሃሌሉያ። በጌታ በኢየሱስ ስም እግዚአብሔር ከኔ ጋር ነው በሉ እስቲ። እግዚአብሔር ከኛ ጋር ነው በሉ እባካችሁ። አንድ ሰው እንዲበል ተከልክሏል በሉ። በጌታ ፊት ነው የምላችሁ። በጣም በጣም እንድንጸልይ እየጸለይኩ ነው። ከዛ በኋላ በቃ አልገባኝም። እየጸለይኩ እያለ ጾም ጸሎታችን ምሽጋችን ውስጥ እችን ቃል አብሬ ዝም ብዬ አልሰበኩም፣ ምን አላልኩም። ነገር ግን የቀሩትን ደግሞ በሳንቃዎቹም ወይም በመርከቡ ስብርባሪ እየተንጠለጠሉ እንዲወጡ አዘዘ። በዚህ መንገድ ሁሉም በደህና ወደ ምድር ደረሱ። ሃሌሉያ። ዛሬ ወገኖቼ የምናየው በአንድ ርዕሰ ጉዳይ ነው፣ የማይቀረው ፍጻሜ። ይህም ብዬ በዚህ ርዕስ ነው የምናገረው። ክብር ለኢየሱስ ይሁን። ሰብሰብ አደርጋለሁ መልእክቴን። የማይቀረው ፍጻሜ። አንድ ሰው ከኔ ጋር መልካም ፍጻሜ አለ ይበል። ክብር ለኢየሱስ ይሁን። ክፍሉን እንደምታውቁት በጣም ሁላችን almost ሁላችን እናውቀዋለን። የሐዋርያው ጳውሎስ ወደ ሮም የተደረገ ጉዞ ነው። ያ ጉዞ እንደምታውቁት እግዚአብሔር አምላክ ከሐዋርያት ሥራ 9 dramatic በሆነ መንገድ ጳውሎስን ከተገናኘው በኋላ ለእግዚአብሔር አምላክ ራሱን ከሰጠ በኋላ ትንቢታዊ መልእክቶች ወደ ጳውሎስ መጥተዋል። እንደምታውቁት የእግዚአብሔርን ስም እንደሚሸከም፣ እግዚአብሔርም ደግሞ የት እንደሚያቆመው፣ በነገስታት ፊት እንደሚያቆመው እግዚአብሔር አምላክ በትንቢት መልክ ለጳውሎስ ተነግሮታል። እና ከዛ በኋላ ያለውን አገልግሎት ነጠብጣቦች እያገጣጠማችሁ ሐዋርያት ሥራ የሚያነብ ሰው ፈጽሞ ከዚህ ትንቢት የወጣ ነገር በሰውየው አገልግሎት ውስጥና ሩጫ ውስጥ አታዩ። እና ከዛ በኋላ ያለው ነገር ነገሩን ለማሳጠር በቀጥታ እነ አግሪጳ ነገስታት ፊት ሁሉ እንደቀረበ ታውቃላችሁ። የመጨረሻው መቅረብ ወዳለበት ጉዞ ነው፣ እንትን ነው፣ journey ነው። በቃ እሱም ጉዞ ነው የሚያሳየን ሐዋርያት ሥራ። በዛ ውስጥ ያለ ፍጻሜ ላይ 27 ቀጥሎ አንድ ምዕራፍ አለች፣ 28 ላይ በደህና ደረሱ። ከዛ በኋላ እንዴት አይነት አቀባበል እንዳደረጉላቸው የሚተርክ መጽሐፍ ነው ሐዋርያት ሥራ 28። 27 ላይ ግን በሚገርማችሁ ሁኔታ ልክ አንድ ነገር ያሳየኛል። ቅድም እንዳልኳችሁ ልክ ያዕቆብ እስራኤላውያንን ኑ ብሎ የመጨረሻውን ሊያገኛችሁ ያለውን የሕይወታችሁን ነገር ልተርክላችሁ ብሎ እንዳላቸው ሁሉ ዛሬ እግዚአብሔር አምላክ ወደ አንድ የሆነ ፍጻሜ ሊያደርግ ያለውን ነገር indicate እንደሚያደርገን በጣም እርግጠኛ ሆኜ ነው ይህን መልእክት ስቀበል። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ወገኖቼ ልክ እንደ ቃሉ ያዕቆብስ እስራኤልን ልጆች ሲባርክ ከዛ ውስጥ እነ ጋድን እነ ዮሴፍን በሚባርክበት ጊዜ ዘማቾች ይዘምቱበታል፣ እሱ ደግሞ ተከታትሎ ይዘምትባቸዋል። በበረከቱና ስለ ፍጻሜያቸው በተነገረው ቃል ውስጥ ወገኖቼ አንድ ነገር አለ፣ መጋደል አለ። At the same time ደግሞ መልሰው ደግሞ እንደሚዘምቱ እንደሚጋደሉ ይናገራል ስለ ጋድ። ዮሴፍንስ ቢሆን ስለ ዮሴፍን በተነገረው ውስጥ እንዲህ የሚል ቃል አለ። ቀስተኞች ይነሱበታል፣ ነገር ግን የእሱ ቀስት እንደ ጸና መቅረቱንና በእግዚአብሔር አምላክ ክንዱ እየበረታ እንደሚሄድ መጽሐፍ ይናገራል። እሺ አሁን 27 ላይ ብዙ እዛና እዚህ አልረግጥም። ነገር ግን ይሄ የፍጻሜ ጉዳይ እንድናይ ነው የእግዚአብሔር ሐሳብ። አንድ ነገር ዛሬ የሚቀርልን ልክ እናቶችና የኢትዮጵያ አባቶች አንድ ታዋቂ የሆነ familiar የበረከት ቃል አለች፣ ፍጻሜህን ያሳምርልህ ይላል። እና ስለ ፍጻሜ ገብቷቸዋል። በሚባረከው ምርቃቱን በሚወስደው ሰውና በነገው ፍጻሜ መካከል ያለውን ነገር እናቶችም መራቂው አባትም ባያውቀው፣ ነገር ግን ፍጻሜ ይመርል ይላሉ። መሀል ላይ ግን አደጋ አለ። መሀል ላይ ግን ውጣ ውረድ አለ። መሀል ላይ ግን በጣም ወገኖች ትግል ሊኖረው ይችላል። ልክ እንደዛው በሐዋርያት 9ና በጳውሎስ የአገልግሎት አፈጻጸም መካከል ስለ ፍጻሜው የተነገረ እግዚአብሔር የበረከት ቃል ቢኖርም ወገኖቼ ጉዳይ እንድንመለከት የጌታ መንፈስ ሐሳብ ይመስለኛል። ከዚህ አኳያ ነው ይዤ ክፍል እንደ እግዚአብሔር ፈቃድ የቀረብኩት። ስለዚህ በሶስት ነገር መክፈል ይቻላል። ባጭሩ የጳውሎስ ጉዞ ታያላችሁ፣ እንደገና ማዕበሉ ታያላችሁ፣ የመርከብ ከዚህ ተከትሎ የመርከቡን መሰበር ታያላችሁ። At the same time ደግሞ ይህን ተከትሎ የጳውሎስ ጉዞ ውጤት ወይም ደግሞ የጉዞውን ነገር ከመርከቡ መሰበር ጋር ተያያዥነት ያላቸውን ነገር ማየት ይቻላል። ባጭሩ ቁጥር 44 በመርከቧ ተሳፍረው ያሉ 276 ሰዎች በሙሉ ታምራዊ በሆነ መንገድ እና ሁኔታ ከሞት እንዴት እንዳመለጡ ወገኖች ያ ይገልጥልናል። የምዕራፉ የመጨረሻ ጫፍ ያለችው ነገር ግን መንፈስ ቅዱስ መንፈሴን የያዘበት በጣም እዚህ ዛሬ አብረን እንድናየው እግዚአብሔር የፈለገው እንደሆነ አስባለሁ። አምላክ የተስፋ ቃል ይገባል በየዘመናቱ ወገኖች፣ በእኛም ሕይወት፣ በእኔም ሕይወት፣ በእናንተም ሕይወት እግዚአብሔር ትናንትና ከትናንት ወዲያ እግዚአብሔር አምላክ ከ10 ዓመት በፊት፣ ከ30 ዓመት በፊት የተስፋ ቃል ይናገራል። ሁልጊዜ መጽሐፍ ቅዱሳችንን ስንፈትሽ ዛሬ አይደለም ነቢያት ስለሚቆሙ ወይም ስለሚነግሩን አይደለም የተስፋ ቃል ወደኛ የሚመጣው። ነገር ግን መጽሐፉ ራሱ በተስፋ ቃል የታጨቀ ነው። ለቤተ ክርስቲያን ወገኖች፣ ለእግዚአብሔር ሕዝብና community እግዚአብሔር ቃል የተስፋ ቃል ያለው መጽሐፍ ነው። የተስፋ ቃል ለግለሰብ፣ የተስፋ ቃል ለሕዝብ፣ የተስፋ ቃል ወገኖች ለምድር እግዚአብሔር ይናገራል እና ተስፋዎች በግል ይነገራሉ። ተስፋዎች በሀገር ደረጃ ይነገራሉ። የመጨረሻውን ፍጻሜ ግን ብዙ ጊዜ በመንፈስ ካልሆነ፣ በተስፋው ትይዩ መራመድ ካልቻልን፣ ከዛ የወጣ ነገር ማድረግ ከጀመርን ብዙ ጊዜ የተስፋው አፈጻጸም ላይ ወገኖቼ ግርታ ይኖራል እና የተነገሩ ተስፋዎች ሁልጊዜ በእግዚአብሔር አንደበት ከወጡ ይፈጸማሉ። ለምሳሌ ማስረጃ የሚሆነኝ ከኪሴ አውጥቼ መናገር አልችልም፣ ደግሞ እንደዛም ጥሩም አይደለም። የመሲሁን ተስፋ ባያችሁ ጊዜ ከ700 ዓመት በፊት በዋና ነቢያት ከሚባሉት ውስጥ በአንደኛው በኢሳይያስ አንደበት የተነገረ ድንግል እንደምትጸንስ ወገኖቼ የተነገረ መሲሐዊ ተስፋ አለ። ተፈጸመ፣ ተፈጸመ። ሌላው ወገኖቼ ምናልባትም ከዛ በፊት መናገር ይቻላል። 3:16 ዘፍጥረት ስለ መሲሁ የተነገረ ጠላትነት ያለበትን ነገር ከዚህ በፊት እዚሁ መድረክ ላይ የሰማነው ወገኖች፣ ያን ተቃርኖ ነገር ግን ራስ እንደሚቀጠቅጥ ደግሞ ጠላት ደግሞ ተረከዝ እንደሚቀጠቅጥ የተነገረበት ወደ ኋላ ቢለን እንኳን ከመነሻው ከመጽሐፉ መነሻ ማውራት ይቻላል። ግን ዞሮ ዞሮ የተስፋውን ወገኖቼ አፈጻጸም በመጽሐፍ ውስጥ ማየት ይቻላል። ሌላው ዘጸአት በራሱ ወገኖቼ እግዚአብሔር አምላክ ሕዝቡን ከየት ከባርነት ከግብፅ ባርነት ነፃ እንደሚያወጣ የተናገረበት የመጽሐፍ ቅዱስ ክፍል ነው። ይህ ተስፋ የቀይ ባህር ተአምራዊ በሆነ መንገድ በመክፈል እግዚአብሔር አምላክ የተስፋን ቃሉን ፍጻሜ እንዲያገኝ አድርጓል። ክብር ለኢየሱስ ይሁን። የኢየሱስ ትንሣኤ ብዙ ማንሳት እንችላለን። የመንፈስ ቅዱስ ተስፋ፣ የመፍሰሱ ተስፋ በኢዮኤል ዘመን የተነገረው ወገኖቼ፣ በዛ በጴንጤቆስጤ ቀን የእግዚአብሔር መንፈስ በስጋ ለባሽ ሁሉ የተባለለት እግዚአብሔር የተስፋ ቃል የሚፈጽም አምላክ መሆኑን ማሳያዎች በጣም በርካታ ናቸው። እሺ፣ አሁን ወደ ሀሳቤ ልመለስ። ተስፋ ይፈጸማል። የእግዚአብሔር ተስፋ ይፈጸማል። በሐዋርያት ሥራ 27 ውስጥ የእግዚአብሔር የተስፋን ቃል የበላይነት፣ የእግዚአብሔር የተስፋን ቃል ኃይለኝነት፣ የእግዚአብሔር የተስፋን ቃል ጉልበት በቀላሉ ማየት ትችላላችሁ። ጌታ ጳውሎስን እንዲህ አለው፣ በቄሳር ፊት እንደሚቆም ወገኖቼ ሐዋርያት ሥራ 9 ላይ የተናገረውን ሄዶ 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 ወገኖቼ በጣም ብዙ ወራት ተፈራርቀው ነገር ግን ሐዋርያት 27 ሐዋርያት ሥራ 27 ላይ ወጀቡን አይናችን ማለት አይናችን ምንድነው ትኩረታችን የሚስበው የማዕበሉ ጉዳይ፣ የመርከብ መሰበር ጉዳይ፣ ሰቅጣጭ ነገር እያነበብን እያየን እዛው ምዕራፍ ውስጥ ግን እግዚአብሔር ዘጠኝ ነገር ሲናገር አታዩ። ድሮ ገና ያኔ የተናገረው የተስፋ ቃል እንዲህ ብሎ ይለዋል፣ ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል። እግዚአብሔር ዘጠኝ ነገር የለውም። በቃ በትንቢታዊው ነገር ከተሳፈረ አንድ ግለሰብ ትንቢታዊው ነገር ላይ ከቆምን እግዚአብሔር እነግራችኋለሁ ያንኑ ነገር ነው እግዚአብሔር ተከትሎ የሚሄደው። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ ከዚህ የትንቢት ቃል ዝንፍ ማለት አይችልም። በቃ በላዩ ላይ የተነገረ አንድ ትንቢታዊ ድምፅ አለ። ከዛ መውጣት አይችልም። መለኮታዊ ተስፋ ተሰጥቶታል። እስቲ የእግዚአብሔር የተስፋ ቃል ኃይል አለው በሉልኝ ሁላችሁ። አዎ፣ ይሄ የእግዚአብሔር ቃል ወገኖቼ የማይወድቅ ቃል ነው። ወገኖቼ የማይወድቅ ቃል ነው። የእግዚአብሔር ቃል በሕይወታችን፣ በልጆቻችን፣ በቤተ ክርስቲያናችንና በምድራችን ላይ operate የሚያደርግ እንደ መንፈሳዊ ሰው ይሄን ነው ማየት ያለብን I think። እና ሁኔታዎች ምንም ያህል ከባድ ቢሆኑ፣ ምንም ያህል ንፋሳት፣ ምንም ያህል ማዕበሎች፣ ምንም ያህል አስገዳጅ የሚመስሉ ፖለቲካዊና ኢኮኖሚያዊ መልክ ያላቸው ነገሮች ብናይም አንድ እምነት አለኝ፣ የእግዚአብሔር የተስፋ ቃል ይፈጸማል። እስቲ አሜን በሏ። የእግዚአብሔር የተስፋ ቃል አስተማማኝ። የእግዚአብሔር የተስፋ ቃል ወገኖቼ በጣም በጣም አስተማማኝ ነው። ክብር ለኢየሱስ ይሁን። ሁልጊዜ ለቃሉ እውነተኝነት፣ ለተስፋ ቃሉ የበላይነት ወገኖቼ ቤተክርስቲያን እኛ ማወጅ መቻል አለብን። ስለዚህ ይመስለኛል በተለይ ተስፋ ቃል ላይ ሁለት ነገሮች ማየት እንችላለን። እግዚአብሔር እንደማይለወጥ፣ እግዚአብሔር ሐሰት ይናገር ዘንድ ሰው እንዳልሆነ ወይም በሌላ አማርኛ በእኛ እንደማይዋሽ። ስለዚህ የማይለወጥ ዕብራውያን 6:17 እስከ 18 ይሄንን ማየት ትችላላችሁ። እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል ይላል። ክብር ለኢየሱስ ይሁን። ከዚህ ውስጥ ሁለት ነገር ማውጣት ይቻላል። አይለወጥም፣ እግዚአብሔርም አይዋሽም። ስለዚህ ጽኑ ነው ስንል እንዲህ አይነት መረጃዎች በመጽሐፍ ቅዱስ ውስጥ አሉን ማለት ነው። እሺ፣ የተስፋ ቃል ያላት ሀገር፣ የተስፋ ቃል ያለው ቤተሰብ፣ የተስፋ ቃል ያለው ግለሰብና ወገኖች ቤተክርስቲያን ከተስፋው ቃል ጋር የተጎናኘ ነገር፣ የተዛመደ ነገር ወገኖች ዝምድናው ካልጠበቀ ብዙ ነገሮች ፍሬ የምናይባቸው ነገሮች አይኖሩም። የእኛ ድርሻን ጥቂት ልናገር። ተስፋ በሚያስቆርጥ ዘመን እኔ አሁን እንደ ሪፖርት አላደርግም፣ ነገር ግን ጋዜጣው ይናገራል፣ ሚዲያው ይናገራል። እኔና እናንተ የምናውቃቸው በርካታ ነገሮች አሉ። ተስፋ የሚያስቆርጡ ጊዜያት ወገኖች በጣም ከባድ ዘመን ላይ እንዳለን ይታወቃል። እና በዚህ ጊዜ ውስጥ የእግዚአብሔርን ፈቃድ የተስፋ ቃል መታመን ወገኖቼ መለኮታዊውን ጣልቃ ገብነት እየፈለግን በተስፋ ቃሉ ላይ የተጠመደ፣ በተስፋ ቃሉ ላይ የቆመ፣ በተስፋ ቃሉ ላይ ወገኖቼ የጸና ነገር ሊኖረን ይገባል። ብዙዎች ተስፋ የቆረጡበት ጊዜ ነው ወገኖቼ። ብዙዎች እኔ አሁን ከዚህ ከ50 ከተማ መጥተዋል። ሲጸልዩ ብቻ ሳይሆን የሚያነሷቸው ብርቱ issue ዎች አሉ፣ የምናውቃቸው ነገሮች አሉ ወገኖቼ። በጣም ሰዎች እርሻ ውስጥ ሞተው የሚገኙበት፣ በጣም ቤት የሚቃጠልበት፣ ሰዎች የሚፈናቀሉበት፣ እኛ አዲስ አበባ መሀል ከተማ እኔ እንዲሁም እንዲህ እስላታለሁ። አዲስ አበባ በቃ በጨለማ ውስጥ የሆነ ጧፍ ይዞ የቆመ ሰው አይነት ነው ምስላት። I'm sorry። በጣም ለምን በጣም ብዙ መብራት፣ ብዙ ብልጭልጭልጭልጭልጭ ነገር፣ ነገር ግን ክልል ከተሞች ላይ ወገኖች ተቃራኒ የሆነ ነገር የምናይበት አደገኛ ሁኔታ ውስጥ ነው ያለነው። ጥፋት አለ፣ ሞት አለ፣ መንገላታት አለ፣ ሕግ የማይከበርበት ነገር አለ። ወገኖቼ በጣም ዘረኝነት ጡንቻ አውጥቷል። አልነግራችሁም። ብዙ ነገሮች ስፍራ እየለቀቁ ያለበት ጊዜ ነው። በጣም የጥፋት ማዕበል የሚያገሳበት ንፋሳት ወገኖቼ እየጨመሩ የሚሄዱበት፣ በጣም በከፍተኛ ሁኔታ ሰው ቤት እያቃጠለ ክላሽ ይዞ ሰልፊ የሚነሳበት፣ በራሱ ሞባይል እንደዚህ የሚነሳበት ወገኖቼ፣ የርጉዝ ሆድ በጩቤ የሚተለተልበት፣ እንዲህ አይነት ሕፃናት የሚደፈሩበት፣ ሕግ የማይከበርበት፣ ኧረ አረባት ወገኖቼ ዙሪያው አደጋ ነው፣ አደጋ ነው፣ አደጋ ነው። ሻይ ጠጥተን ስለገባን ብቻ ነገሩ አማን አይደለም። እግዚአብሔር ግን የተስፋ ቃሉ የጸና ነው። የፖለቲካው ትኩሳት፣ ከወዲያ ወዲህ የሚያንገላታን ነገር ብዛቱ ወገኖቼ በጣም በጣም ጨምሯል፣ በጣም ጨምሯል፣ በጣም ጨምሯል። በእግዚአብሔር ፈቃድ መታመንና የተስፋው ቃል እግዚአብሔር ያለውን ነገር ማሰላሰል ተገቢ ይመስለኛል። ለምን ብትሉኝ እግዚአብሔር በነ ጳውሎስ እንግልት ውስጥ ገብቶ፣ ጣልቃ ገብቶ መርከቢቱን ወገኖቼ ኋላ የምናየውን ነገር ከማድረጉ በፊት እግዚአብሔር ያነሳው መልሶ የተናገረው አንድ ነው። ያለውን ነው እግዚአብሔር መልሶ የተናገረው። ክብር ለኢየሱስ ይሁን። እግዚአብሔር ስለ ኢትዮጵያ ምን ብሏል? እግዚአብሔር ስለ ቤትሽ ምን ብሏል? እግዚአብሔር ስለ ትውልዱ ምን ብሏል? እግዚአብሔር ቀድሞ ያለውን ነው የሚፈጽመው። ሌላ አይሆንም። በሱ ታማኝነት ላይ የተመረኮዘ፣ የጌታን ተስፋ ቃል ኃይል እንዳለው ያወጀ፣ ምንም አይነት ተግዳሮት ቢያጋጥመው ወገኖቼ ወደፊት ለመሄድ የተስፋ ቃሉን የያዘ ትውልድ ያስፈልጋል። አደጋዎች የሉ አሉ፣ ስጋቶች የሉ አሉ፣ አሉ። ግን በእግዚአብሔር ተስፋ ቃል ላይ መቆም፣ በእግዚአብሔር ተስፋ ቃል ላይ መታመን፣ በእርሱ የመታመን ጥሪን ለማድረግ ነው ዛሬ የወጣሁት። እንድንታመን። ክብር ለኢየሱስ ይሁን። በጣም የሚገርማችሁ ይሄን ያልኩበትን ነገር ልንገራችሁ። የተስፋው ቃል በጣም የሚገርም ነው። ለጳውሎስ ሲመስል በጣም የሚገርም ነገር ልንገራችሁ። መርከብ ውስጥ ያሉት 270 ምናምን ተሳፋሪዎች የሚገርም ነው። አንድ የወንጌል mission ና ተልእኮ ያለው አንድ ግለሰብ ነው። ነገር ግን እዛ ውስጥ መርከበኞቹ ተሳፋሪዎቹ ስናይ መለኮታዊ ድጋፍ ያገኙ ይመስላሉ። ምን ማለት ነው? አስከፊና አደገኛ ነገር ላይ የወደቀች የምትመስለው መርከቧ ወገኖቼ በእግዚአብሔር ምሕረት ጥላ ስር፣ አሜን። አቤት አቤት አቤት! Born again ያደረጉ ሰዎች፣ የወንጌል ተልእኮ ይዘው ወደፊት የሚሄዱ ሰዎች፣ ሰማይ የሚከታተላቸው ሰዎች መርከብ ውስጥ አሉ። At the same time በጣም የሚገርማችሁ ሌሎች አስከፊው አደጋ አብረው የሚንገላቱ ሰዎች ከነ ጳውሎስ ጋር ንፋሱ እየቀጠለ፣ ማዕበሉ እየቀጠለ፣ ውይ ለካስ አልኩኝ ለራሴ የእግዚአብሔር ጸጋ፣ ይሄ የእግዚአብሔር ምሕረት የሚባለው አካታች ነው። አቤት አቤት አቤት! ክብር ለኢየሱስ ይሁን። ለቤተ ክርስቲያን ብቻ ሳይሆን ለካስ የእግዚአብሔር ምሕረት፣ ሃሌሉያ! ባካችሁ እስቲ ለሀገር ነው በሏ። ክብር ለኢየሱስ ይሁን። እኔ እንደገባኝ ከሆነ አንድ ነገር በግልጽ ልንገራችሁ። በዚህ ጥሪ በተደረገለት ከ5 ዓመት በኋላ ባደረግነው በዚህኛው እግዚአብሔር በፈቀደበት ሰዓት በተደረገው በዚህ ጉባኤ ወገኖቼ አልፎ ተርፎ የሚባል ስራ እግዚአብሔር ይሰራል። እስቲ ያመነ ሰው አሜን። ተሳፋሪዎቹ እንድናለን የሚል ተስፋ ባይኖራቸው እግዚአብሔር ግን አስመልጧቸዋል። ሃሌሉያ! እስቲ አንድ ሰው እጁን ከፍ ያርግና ከተጠበቀው በላይ ይሆናል ይበል። አሜን። ባካችሁ እስቲ አሜን። ከተጠበቀው በላይ ይሆናል፣ ይሆናል። ወገኖች እዚህ እንትን ውስጥ ያሉትን ጥቂት ልናገር። መርከብ ውስጥ ያሉት በጣም በሚገርም ሁኔታ እንዲህ የሚሉ አሉ እኮ፣ በጣም የሚገርም ነው። አንዱ እንዲህ አለ፣ ኧረ ኧረ ይሄ ሰው መሞት የለበትም ጳውሎስ ቢባል ብሎ በቅንነት ወገኖች የጳውሎስን ነፍስ ለማትረፍ ሲናገር ታዩታላችሁ። ከጊዜ አንጻር ነው ምቸኩለው። በጣም የሚገርማችሁ ሌሎች ደግሞ ወታደሮች እንዲህ አሉልሃ፣ ማንም እንዳያመልጥ መፍጀት ነው አሉ። አሁን ተመልከቱ፣ ወደ ዳር አልደረሱም። ነገር ግን ማንም እንዳያመልጥ እነዚህን መጨረስ ነው። አያችሁ፣ መርከብ ውስጥ የምታዩት ጉራማይሌ ነገር አንደኛው ተያይዞ ማለቅ፣ ተያይዘን እንለቅ የሚል spirit operate የሚያደርግበት አለ። በቃ የምን መሻገር፣ የምን ከፍታ፣ የምን ደግሞ ብልጽግና፣ የምን መታሰብ፣ የምን ጉብኝት፣ ተያይዘን ነው የምናልቅ እያሉ መርከቡ ላይ ተያይዘን ነው የምናልቀው። አይ የሰይጣን ሌላ፣ ከእንግልቱ ሌላ፣ ከኢኮኖሚው እንግልት ሌላ፣ ከፖለቲካው ትኩሳት ሌላ፣ ሰው እያለፈበት ከሚሄድበት ችግር ሌላ፣ ጠላት የደገሰው ሌላ ነገር አለ። አንድ ሴራ ተያይዘን ነው የምናልቀው የሚል ይሄ መንፈስ ይወጋል። እስቲ ባካችሁ አሜን በሉ። ይሄ የገባው ሰው አሜን ይበል። ወታደሮቹም ከእስረኞች አንድ ስንኳ ዋኝቶ እንዳያመልጥ ይገድሏቸው ዘንድ ተማከሩ። አይ አንድ ሰው አያመልጥ ምን ማለት ነው? ተያይዘናት ነው የምናልቀው። የምን መሻገር ተያይዞ ማለቅ የሚባል ነገር ነው። እነሱ ይሄ ሰፊውን ራዕይ ትልቁን ወገኖች ህልም ይሄ የመሻገር ራዕይ ያነገበ ሳይሆን የማለቅ በቃ ተያይዞ የመሰባበር እንደዚህ አይነት ነገር ያላቸው ናቸውና በጣም የሚገርመው ግን እግዚአብሔር ለጳውሎስና ለሌሎቹ ቅድም እንዳልኳችሁ አካታች የሆነው የእግዚአብሔር ምሕረት ያለው የእግዚአብሔር ፕሮግራም ስለነበረ ወገኖች የእግዚአብሔር እቅድ ግን አልተበላሸም። ሃሌሉያ! አጠገባቸው ያለው ሰው የእግዚአብሔር እቅድ አይበላሽም በሉልኝ። የእግዚአብሔር እቅድ አይጨነግፍም በሎታ። ሃሌሉያ! የእግዚአብሔር እቅድ ሃሌሉያ! በምድራችን ላይ ያለው እቅድ፣ በሰዎች ላይ ያለው እቅድ፣ በቤተ ክርስቲያን ላይ ያለው እቅድ በጌታ በኢየሱስ ስም አይሰናከልም። አንድ ሰው አሜን ይበል። ተቃውሞ ቢኖረውም የጅምላ ወገኖቼ ጨራሽ አይነት ተያይዞ የማለቅ አጥፍቶ ጠፊ spirit ቢኖርም እግዚአብሔር ግን ፕሮግራሙን ወደ ዳር ያደርሰዋል። ሃሌሉያ። ከማን ወገኖች እዚህ ላይ ነው መጠንቀቅ ያለብን። አያችሁ፣ በተስፋው ቃል track ላይ መሆን ያለባት ቤተክርስቲያን እዚህ ላይ ነው። አያችሁ፣ ለዚህ ነው አንዳንድ ነገሮችን ከጊዜ አንጻር በጣም የሚገርማችሁ እዚህን አይነት ጊዜ ላይ ስንኖር ብልሃት አይሰራም፣ ስልት አይሰራም፣ አእምሮ ወለድ የሆነ ነገር አይሰራም። ለምን ካላችሁኝ የቤተ ክርስቲያን ውበቷ በተስፋ ቃሉ ላይ መሳፈሯ ነው። አሜን። ክብር ለኢየሱስ ይሁን። እዚህ ክፍል ላይ ያየሁት መንገላታቱን ለመቀነስ ጭነት እንቀንሳለን። ጭነት ቆይ እስኪ ጭነት እንቀንስ። አይ ችግር የወለደው ብልሃት እንትን ነው። ችግሩ ነው ያመጣው እንጂ የእግዚአብሔር ቀንሶ አላለም። ለእግዚአብሔር ችግሩ አይደለም። አሁን እንትን ጭነት የመቀነስ አጀንዳ እግዚአብሔር የለውም። ግን ችግሩ እንደዛ አስባላቸው እና ጭንቀት ለመቀነስ አንዳንድ ጊዜ ከፖለቲካ የሚመጣ ከኢኮኖሚ እንትኖች የሚመጣ ነገር ሊኖር ይችላል። ማዕበሉ በሰው መንገድ ለመቆጣጠር፣ ንፋሱን በሰው መንገድ ለመቆጣጠር ሙከራ እናያለን። ነገር ግን እሱ ሰው ብቻ እና ሰው ሰው የሚሸት በጣም በጣም ወገኖቼ በራስ የመተማመን በእግዚአብሔር ተስፋ ቃል ላይ ሳይሆን ይሄ ከንቱ የሆነ የሰው ሙከራ ብየዋለሁ እና መፍትሄ ሊሰጡ የሚችሉ ወገኖች አንዳንዴ ጊዜያዊ መወጣጫ የሚመስል የውሸት ተስፋ ፖለቲከኞች ይሰጣሉ። የውሸት ተስፋ። አይ ቤተ ክርስቲያን ግን በእግዚአብሔር የተስፋ ቃል ላይ ስትሳፈር እይታዋና መነጽሯ ሲስተካከል የውሸት ተስፋ አሽቀንጥራ እግዚአብሔር ያላትን ቃል ታነሳለች። ሃሌሉያ አሜን። እስቲ ለእግዚአብሔር ክብር አሜን። ሃሌሉያ። ስለዚህ ጊዜያዊ መፍትሄ አይደለም ያስፈልገን፣ የእግዚአብሔር የተስፋ ቃል ነው። ከተስፋ መቁረጥ ትውልዱን የሚገላግለው የእግዚአብሔር ጽኑ የሆነ ኃይል ያለው የተስፋ ቃል ነው።
የተስፋ መቁረጥ ስሜት በየትውልዱ ወጣቱ ላይ አለ። አሁን በጣም ወገኖች፣ በጣም የ inflation ኑ የተለያየ ነገሩ አሁን የሚሰማው ነገር ጆሮ የሚያደነቁር ነው። ተያይዘን እንደምንጾመውና እንደምንጸልየው ብቻ አይደለም። እዚህ ያለው atmosphere ጣፋጭ ነው፣ ግን ወገኖች ውጭ ያለው አደጋ ነው። እግዚአብሔር ግን በተስፋ ቃሉ ይለውጠዋል። ቤተ ክርስቲያን ጭምር በተስፋው ቃል ላይ ወገኖቼ መታመን ስትጀምር፣ ሃሌሉያ፣ ከሌላው ሳይንሳዊ የሆነ analysis ይሄ ትንታኔ ከሚሰጡ ሰዎች ርቃ የእግዚአብሔር መንፈስ መከተል ይሆንላታል። አያችሁ፣ ቴክኖሎጂ ጥሩ ነው። ነገር ግን እዛ ላይ የተደገፈና የተንጠለጠለ ነገር ግን አደጋ ነው። ዘዴ፣ ጥበብ፣ ስልት ምናምን የሚባሉ ነገሮች ወገኖቼ ማዶ ነው የሚሰሩት። እዚህ ግን ቤተክርስቲያን ውስጥ ግን የሚሰራው አንድና አንድ ነው። በተስፋ ቃል፣ በመንፈስ መመራት፣ የእግዚአብሔርን ድጋፍ ማግኘት። ክብር ለኢየሱስ ይሁን። ስለዚህ ሐሳቤን ከጊዜ አንጻር እንዲህ ብዬ ነው፣ ሁሉም በደህና ደረሱ። እንዴት ይሄ ሁሉ ጉራማይሌ ነገር መርከቧ ይዛ ማዕበልና ተስፋ አስቆራጭ ነፋስ በጣም እንደየተዛዘለ እሁድ ለሰኞ፣ ሰኞ ወገኖች ለማክሰኞ ነፋስ የአገሩ ላይ ያለ ነፋስ እየተቀባበለ እንዴት ሁሉ በደህና ይደርሳል ትለናለህ አንተ ሰው። የእግዚአብሔር የተስፋ ቃል ይህን ያደርጋል። ሃሌሉያ። እስቲ አንድ ሰው የሰው ጥረት ሳይሆን በልልኝ፣ የእግዚአብሔር ምሕረት፣ የእግዚአብሔር ጣልቃ ገብነት ሁሉን በለዋ በደህና ያደርሳል። ሃሌሉያ። ምን እያልኳችሁ ነው? የመዳን እድል አለ። አሜን። የመትረፍ እድል አለ። ቅርብ የመሰለው በጣም ሰቅጣጭ ሆኖ ያየሁት ወገኖች፣ አፍንጫችን ስር የሆነው እየታከከን ያለው ነገር ሳያገኘን እንዲሁ ደንግጠን፣ ነገር ግን ተስፋው ይፈጸማል። ለእኔ ሁሉ የምትለው article ትልቅ ትርጉም አላት። ሁሉ ወገኖቼ personal የሆነ definition አልሰጣትም። ሁሉ ደግሞ ሊሰጧት አትችልም። የጋራ ጉዳይ ነው። አሜን። ሁሉ ከተባለ የሀገር ጉዳይ ነው። አቤት አቤት አቤት! ክብር ለኢየሱስ ይሁን። አቤት አቤት! ባካችሁ ያመልጣሉ። አሜን አሜን አሜን። ክልል ከተሞች ያሉ ያመልጣሉ። ባካችሁ እስቲ አሜን። ሁሉ ያመልጣል። አጠገባቸው ያለውን ሰው ሃሌሉያ፣ ሁሉ ያመልጣል በሉ። አሜን አሜን። ብቻውን ያድናል። አንድ ሰው አሜን። አንድ ነገር ልናገር። በጣም የሚገርማችሁ ይሄ ሀሳብ እዛው ወታደሩ ላይ ወታደሩ ባለ ጊዜ እንዲህ አለ። አንድ ነገር ተናግሯል። እንዲህ ይላል፣ የመቶ አለቃው ግን ጳውሎስን ያድነው ዘንድ አስቦ ምክራቸውን፣ ጎሽ፣ ጌታ ኢየሱስ ይባርክ። ይኸው አስቦ ምክራቸውን ከለከለ በሉ። ሃሌሉያ። የመዳን እድል አለ፣ ግን ይሄ ጉባኤ አንድ ሴራ ይከለክላል። የገባው አሜን አሜን። የገባው አንድ ሴራ ይከለክላል። እንለቅ የሚባለውን ሴራ ይከለክላል። የአጥፍቶ አጥፊነት ወገኖቼ ሴራ ይከለክላል። አሜን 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 አሜን። ይሄ ትልቁን ስዕል ያልገባቸው የመሻገሩን አጀንዳ ስራቸው ብታነዱ የማይሞቃቸው እነሱ ጋር አንድ drive የሚያደርጋቸው መንፈስ አለ። በጌታ በኢየሱስ ስም ይሄ አገራዊ መሰዊያ ይከለክላል። እስቲ ከኔ ጋር ቀኝ እጃችሁን ከፍ አድርጉና ፍጻሜ እንዳያገኝ በሉ። የሚከለክል ዛሬ ይከለከላል። ሃሌሉያ አሜን። ይከለከላል። ዛሬ I tell you አንድ truth ልንገራችሁ፣ አንድ እውነት በእናንተ አላቅም ማን ምን አይነት ነገር እንዳለው፣ ነገር ግን ፍጻሜ ይሆናል በሉልኝ። አሜን አሜን። ሰይጣን እንዳለው አይሆንም። አሜን። ሰዎች እንደሚሉት አይሆንም። የእግዚአብሔር ተስፋ ቃል ይፈጸማል። በቤቴ ይፈጸማል። አንቺ ቤት ይፈጸማል። በሚቀጥለው ትውልድ ይፈጸማል። በአገሬ ላይ ይፈጸማል። ማዲጋዳሳ የማይታለፍ የሚመስል ችግር መካከል ይሄ ጉባኤ ግን በእግዚአብሔር ድጋፍ አግኝቶ የኔ ነገር የሀገሬ ነገር ፍጻሜ ያገኛል። እንዲህ የሚል ሰው በእግሩ ይቁምና ሃሌሉያ ሼናትራ ሀባጋዳ ቦላና ባዶባ ሃሌሉያ ሃሌሉያ ሃሌሉያ። አጠገባቸው ያለውን ሰው ትንቢት ተናገሩ። ክብር ለኢየሱስ ይሁን። ያንተ ነገር ሃሌሉያ አትልቀቀው። ያዙና ተያዩና ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ፍጻሜ ያገኛል። ከራሳችሁ ጀምሩ ጀምሩ፣ ተነጋገሩ። ሬካ ፓራ አባጋዶባ ፍጻሜ ሼናትራ ሀባጋ ባራ አባጋ ቦላ ባዶባ ሼና ፔለ ፔለ ቦላ ዲጋዶስ ፔለ ፔለ።
ፍጻሜ የሚያገኝ ነገር አለ። በቃ ጌታ ሰብስቦናል። አዋጅ፣ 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 አዋጅ! በምድሬ ላይ የተጀመረ ነገር በኢየሱስ ስም ፍጻሜ ያገኛል፣ ያገኛል። ኢንዳርዳካባሳፓራ ሀዲጋ ቦባ። በጌታ በኢየሱስ ስም አንድ ሰው ይጩህና ፍጻሜ አለ ይበል። ሃሌሉያ! መንፈስ ቅዱስን ተደግፈን ፍጻሜ አለ። ሃሌሉያ! በረከት የሆነ ፍጻሜ፣ በእግዚአብሔር መሪነት የሆነ ፍጻሜ። አሜን፣ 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 አሜን። ያልተገመተ ፍጻሜ፣ ታምራት የታየበት ፍጻሜ፣ የእግዚአብሔር መገኘት ያለበት ፍጻሜ በጌታ በኢየሱስ ስም ይሆናል። በጌታ በኢየሱስ ስም ይሆናል። አሜን፣ አሜን። ወገኖቼ፣ ይሄ ነገሮች ወደ ፍጻሜ እንዳይሄዱ የሚከለክል አውሬ ግን ይመታ። አሜን፣ ይመታ። ያ ሰው እንደከለከለ እጆቻችሁን አንሱ ዛሬ ከኔ ጋር። ማርዳካባራ አዳጋቦራ። ዛሬ ከቤትሽ ጀምሬ፣ ከቤትህ ጀምሬ፣ ሃሌሉያ፣ ያንተና የኔ ነገር ፍጻሜ እንዳያገኝ የከለከለ በኢየሱስ ስም ይመታ፣ ይመታ። የዚችን ዕጣ ፈንታ፣ የዚችን ሀገር ዕጣ ፈንታ እኔ ነኝ የያዝኩት የሚል ከልካይ አውሬ በኢየሱስ ስም ይመታ፣ ይመታ፣ ይመታ። ማርዳካምባራላ ሳፋራ አዳጋ። አንድ ደቂቃ፣ አንድ ደቂቃ፣ ከልክሉ እስኪ ከልክሉ። አንድ ደቂቃ እጆቻችሁን አንሱና ጌታ ኢየሱስ ይባርካችሁ። ለካፓራ አዳጋ ዶባ ሼና ፕሬሌ ቤሌ ቦሳ ለፕሬሌ ቤሌ ቦራ አዲጋ ዶባ ራካፓራ አዳጋ ዴባ። ከልክል፣ ከልክል። ሮኮ ቦሮ ዲያና ሳፓ። ፍጻሜ እንዳያገኝ። ኦ ራካፓራ አዲጋ ዶባ ሼና ፕሬሌ ቤሌ ቦራ አዲጋ ዶባ ማርዳካፓራ አዲጋ ዶባ። ኦ ፍጻሜ ማርዳካፓራ አዳጋ ቦስ ሼና ፕሬሌ ቤሌ ቦራ አዲጋ ዶባ ለፔሌ ቤሌ ቦራ አዲጋ ዶባ ላፔሌ ቤሌ ቦራ አዳጋ ቦስ ወራ ካፔሌ ቤሌ ቦራ። ወይ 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 ወይ! አዲያኖ ራሃዲጋ ቦስ። በከፋው ጊዜ፣ እንዲህ ባለ በከፋ ጊዜ ላይ አንድ አዋጅ አለን። እግዚአብሔር አለ። ጉባኤው ከፍ ባለ ድምፅ እግዚአብሔር አለ ይበል። ሃሌሉያ! በነውጡ መካከል እግዚአብሔር አለ፣ አለ፣ አለ። ተስፋ የሰጠው እግዚአብሔር የታመነ ነው። ማዳካባራ አዳጋ ዶባ ሼላ ቴሌ ቤሌ ቦራ አዳጋ ዲባ ለካካራ አዳጋ ዴባ። አንድ ሰው ያዙልኝና እግዚአብሔር አለ በሉልኝ ባካችሁ። በጌታ አለ፣ አለ በሉልኝ። ስለ ልጆችሽ አለ፣ ስለ ቤትሽ አለ፣ ስለ ሀገርሽ አለ፣ ስለ church አለ። እግዚአብሔር፣ እግዚአብሔር። ላካፓራ አዳካባሳ ፓራ አዳጋ ዶባ ሼላ ካፓራ አዲጋ ዶባ ኤላ ካፓራ አዲጋ ዶባ ዤላ ቴሌ ቤሌ ቦራ አዲጋ ባ ራካፓራ አዲጋ ዴባ ዤላ ቴሌ ቤሌ ቦራ። የሚታገለውን አውሬ እያለ እንዲህ የሚል አዋጅ አወጣ። ይሄ ጉባኤ እግዚአብሔር አለ። ሃሌሉያ! አለ፣ አለ፣ አለ። መንፈሳዊ አርበኛ ካለ እዚህ ቤት አለ። እግዚአብሔር አለ። ጠላት ውሸታም ነው። እግዚአብሔር አለ። እቺ ምድር ትሻገራለች። እግዚአብሔር አለ። ማዳጋሳ ፓራ ሀዲጋ ዶባ።
ጉዳይ ፍጻሜን እያገኘ ነው። አዋጅ፣ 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 አዋጅ! ፍጻሜን እያገኘ ነው። መልካም ፍጻሜ እያገኘ ነው። ጌታ የሚከብርበት ፍጻሜ እያገኘ ነው። ሃሌሉያ! እንዲህ አይነት ሰዎች እዚህ ጉባኤ ውስጥ አሉ። ክብር ለኢየሱስ ይሁን። የኔ ነገር በሉ እባካችሁ፣ በእግዚአብሔር ኃይል ፍጻሜን እያገኘ ነው። ሃሌሉያ! ማዲማን ታዳጋጎባ። ክብር ለመድኃኒዓለም፣ ክብር ለታረደው፣ ክብር ለጌታ ኢየሱስ፣ ክብር አምጡ። ሃሌሉያ! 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 ኢላትራ ሀዳጋባ ሳትራባ ሀዲጋ ዶባ። ሃሌሉያ! አንድ ሰው ቀና ብላችሁ አይታችሁ ሃሌሉያ፣ እግዚአብሔር ፍጻሜን ስለሚሰጥ ጉዞህን ቀጥል በሉ እባካችሁ። እባካችሁ፣ ወዲህ በሉ፣ ወዲህ በሉ ተባባሉ እባካችሁ። አታካባራ አታካባራ ሀዲጋ ዶባ ሼና ቴሌ ቴሌ ቶራ ሀዲጋ ዶባ ወዲህ በሉ ራካባ ወደኋላ ለቴሌ ቴሌ ቶራ ሀዲጋ ዶባ። ሃሌሉያ! ሃሌሉያ! Yes. ሃሌሉያ! እሺ የኔ ጌታ ስምህ ብሩክ ይሁን። እግዚአብሔር ቅርብ ነህ። አባት ሆይ፣ ይህን ጉባኤ ይህን መሰዊያ ስላከበርክ እግዚአብሔር የዘላለም አባት ሆይ፣ ደግሞ ጌታ እግዚአብሔር ሆይ፣ የተአምራት ፍጻሜ፣ የጣልቃ ገብነት ፍጻሜ፣ ሃሌሉያ፣ የተማለደበት ፍጻሜ፣ የተዋጋንበት ፍጻሜ፣ የተማለደበት ፍጻሜ ይሆናል፣ ይሆናል፣ ይሆናል። የእግዚአብሔር ምሕረት አካታች ነው። የእግዚአብሔር ጸጋ አካታች ነው። ምድር እግዚአብሔር ይታደጋታል። አሜን፣ ይታደጋታል። ደቡቡን ይታደገዋል። ሰሜኑን ይታደገዋል። ምስራቅ ምዕራቡን ይታደገዋል። መሃሉን ሀገር እግዚአብሔር ይታደገዋል። ክብር ለኢየሱስ ይሁን። 2017 ይህን ቃል ያዙ። ክብር ለኢየሱስ ይሁን። ሁሉም በደህና ይደርሳል። ሃሌሉያ! ክብር ይሁንልህ፣ ክብር ይሁንልህ። እግዚአብሔር ሆይ እናመሰግንሃለን። የእኛ ጌታ እናከብርሃለን። ተወዳጅ ሆይ ክበርልን። የእኛ መሪ ክበርልን። ምትክ የሌለህ መንፈስ ቅዱስ ክበርልን። እግዚአብሔር የዘላለም አባት ሆይ፣ አንተ ስላደረግከው ነገር ሁሉ እናከብርሃለን። ይህ ጉባኤ በሰላም እግዚአብሔር የዘላለም አባት ይህን ቃል እያወጀ፣ እየተነጋገረው፣ meditate እያደረገው፣ እግዚአብሔር ቃልህን እየተጫወተው እየበዛልን።